እና የተከበራችሁ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ። እኔ ጋር ሰላም ነው፣ እግዚአብሔር ይመስገን። እግዚአብሔር አምላክ ሰላሙን ፍቅሩን ያወርድልን። እውነት እንግዲህ ያው እንዳልክ ምን እየተወራበት እንዳለ ሁላችሁ የምታውቁት ነገር ነው። እግዚአብሔር አምላክ አንድ ያድርገን ነው ማለት የምወደው። በተረፈ እንግዲህ መጸለይ ነው እና ዛሬ የመጣሁበት ቲክቶክን በአጋጣሚ ከፍቼ ስገባ እንዳልክ ታሰረ፣ እንዳልክ ታሰረ፣ እንዳልክ እንደዚህ ሆነ፣ እንዳልክ ታፈነ እየተባለ ነው። የኛ መታፈን ምናምን አዲሳችን አይደለም። Already ለምደነዋል ማለት ነው። ለምደነዋል። መታፈናችን አዲስ አይደለም። አብሶም አማራ ክልል ላይ አሁንም እየተደረገ ያለው ወደ አዲስ አበባ ጭራሽ አትገቡም እየተባሉ እየተገደሉ፣ እንደዚሁም ንብረታቸው እየተወሰደ ሾፌሮችም እየታገዱ ነው እና ያለው። ሀይ ባይ አታለች አሁን ሀገራችን ሀይ ባይ ማለት ነው። እንደውም ወያኔ ይሻለን ነበር። እግዚአብሔርንም በአንድ ፊቱ መቼም ሰው ካራቀና ካልሞተ አይመሰገንም እንጂ ወያኔ እኮ በኢትዮጵያነታችን እንድንኮራ አንድ እንድንሆን ነበር እንጂ እንደዚህ የጨርቅ ባንዲራ ወይም የማይረባ የእግር መጥረጊያ ባንዲራ እያመጣ እያንዳንዱ የሚያውለበልብበት ጊዜ ላይ አልነበርንም በዛን ሰዓት ማለት ነው። ተከባብረን ነበር የምንኖረው። አሁን ላይ ግና በጣም ከባድ፣ ሰው በነፃነት መናገር፣ በዛን ሰዓትም ነፃነት የለም፣ ግን ቢሆንም ቢያንስ ሰው እንደዚህ ወጥቶ ለመግባት የሚሰጋበት ዘመን አልነበረም። ነፃነታችን ተጠብቀዋል። ያው አንዳንድ ቦታዎች ላይ አልፎ አልፎ ቢሆንም ማለት ነው። አሁን እኮ ያለንበት ሰዓት እናት ማህፀኗ እየተቀደደ ልጅ የሚወጣበት፣ አሮጊት በመጠወሪያቸው የሚቃጠሉበት፣ ህፃናት በመማራቸው የሚያለቅሱበት ጊዜ ላይ ደርሰናል። ወገን ወዴት እየሄድን ነው ግን? እውነት አንዳንዴ እኛ እድሜያችን በሰው ሀገር መጨረስ አለብን። ሀገራችን ልንገባ እኮ እንሰቀቃለን፣ እንፈራለን። ምክንያቱም ምን ያጋጥመን ሰው ተንቀሳቅሶ ካልነገደ፣ ተንቀሳቅሶ ካልሰራ፣ በዚህ ምክንያት እንዴት ማንን ዋስትና አድርገን ነው ሀገራችን ገብተን መስራት የምንችለው? ወይስ በሰው ሀገር እድሜያችሁን ልክ ሰራተኛ ወይም ካዳማ ሆናችሁ ጨርሱ ተብለን ነው የተፈረደብን? በጣም ያሳዝናልና ወንድማችን እንዳልክ እንግዲህ እግዚአብሔር እሱ ይጠብቅህ። የምታምናት እመቤቴ ቅድስት ድንግል ማርያም ዋስ ጠበቃ ትሁንህ። እውነት እሱ እውነትን በመናገር እንደዚሁም በቃ ፈታ ለማድረግ የሚያመጣቸው ነገሮች ነው እንጂ የመንግስትም ሆነ የሌላ ጥላቻ የለበትም። ግን በቃ አሁን ላይ በጣም ያለንበት ጊዜ ስለሚያስጠላ ሰው እየተባላ ነው። ሰውን ለማሳሰር በጣም ደስተኛ እየሆነ ተኝቶ ሁሉ የሚያድር አይመስለኝም። እኔስ ሰውን ለመግደል ሰውን ለማሳደድ ተኝቶ የሚያድር ህዝብ ያለ አይመስለኝም። እና እግዚአብሔር አምላክ አንድ ያድርገን ማለት እወዳለሁ። ሌላ ምን እላለሁ? እውነት ይከብዳል። ከዚህ ቀደምም ብዙ ሰዎች ታፍነው ያልተመለሱ አሉ። ሰው እኮ ጥፋተኛ ከሆነ ህጋዊ በሆነ ነገር መጠየቅ ነው እንጂ ያለበት መታፈን የለበትም። እርግጥ የእንዳልክ ወረቀት ወጥተዋል። እህቶቹ፣ ቤተሰቦቹ ምክንያቱን አላወቁም፣ ተጨንቀዋል። ብቻ እንግዲህ እግዚአብሔር አምላክ እሱ ባለበት ይጠብቀው። ሰውን ደግሞ ለማስደንገጥ ሰው እንደ ሞተ ማለቃቀስ ምናምን ምናምን ብዙ ነገር ለሰው ልብ ስትሉ እንደው ሞራን ብትጠብቁ እላለሁ። እውነት ፎቶን በልቅሶ በሀዘን ልቅሶ ድምፅ እያቀነባበራችሁ ለምትለቁ እግዚአብሔር ልቦና ይስጣችሁ። እውነት ልጁ ታሰረ እንጂ አልሞተም። እስካልሞተ ድረስ የሀዘን ድምፅ ምን አስገባችሁ ፎቶ ስር? እንደው በእግዚአብሔር እንደው ፍቅርን ይስጠን ማለት እወዳለሁ። ወደሚቀጥለው እንሄዳለን ማለት ነው።
ሚዲያ ማየቴ ቢያሳዝነኝም ነገሩን ሆን ተብሎ እኔንና ቤተሰቦቼን ለማሸማቀቅ የተደረገ ነገር እንደሆነ እረዳለሁ። ነገር ግን የጠራኝ የፍትህ አካል ስለሆነ ፍትህን፣ ሲቀጥልም ህግን የማከብር ሰው ስለሆንኩ ወደ ተፈለግኩበት ቦታ ለመሄድ እገደዳለሁ ሲል ጽፏል። ሲቀጥልም እንዲህ አለ። በስሜ የተከፈቱ የፌስቡክ ገጾች ለሚያደርጉት ነውርና ህገወጥ ተግባር እኔ ኃላፊነቱን እንደማልወስድ ደጋግሜ ተናግሬያለሁ። ክቡራን ሆይ፣ ይሄ ጉዳይ ምንም ይሁን ምን ፍርድ ቤትን የማክበር የዜግነት ግዴታ ስላለብኝ ይህንን አደርጋለሁ። ምንም አይነት የፍርድ ቤት መጥሪያ ሳይደርሰኝ በቀጥታ የእስር ትዕዛዝ ነው የደረሰኝ። የተጠረጠርኩበት ወንጀል የግለሰብን ስም አጠልሽተሃል የሚል ነው። እኔ በምጠቀመው የፌስቡክ account ማንንም ግለሰብ፣ ብሔር ሰድቤ እንደማላውቅ የታወቀ እውነት ነው። በተረፈ የኔን ጉዳይ መከታተልና ስለ እኔ ማወቅ ከፈለጋችሁ ከዚህ በታች በማስቀምጠው ስልክ ደውላችሁ መረጃውን ልትወስዱ ትችላላችሁ ሲል የእናት አባቱንና የታላቅ እህቱን ስልክ አስቀምጧል። እኛም ቀጥታ እህቱ ጋር ደውለን ልንጠይቅ ወደናል።
አብራችሁኝ ቆዩ። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ ከዚህ ጉዳይ ጋር በተያያዘ እንዳልካቸው ዘነበ ይህንን ጉዳይ በተመለከተ መረጃ ሊሰጧችሁ ይችላሉ ብሎ ስልክ ቁጥሮቻቸውን በዝርዝር ካስቀመጣቸው ከእናት ከአባቱ እህቱን መርጠን እሷ ምናልባት ነገረ ጉዳዩን በዝርዝር ልታስረዳን ትችላለች ብለን እሷ ጋር በቀጥታ የስልክ መስመር ደውለን አግኝተናታል። ለምናነሳላት ጥያቄም ምላሽ ለመስጠት ፈቃደኛ ሆናለን። በቀጥታ የስልክ መስመራችን ላይ ያለች እና ከእሷ ጋር የምናደርገውን ቆይታ ትከታተሉ ዘንድ አሁንም ስንጋብዝ በትህትና ነው። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት አለሽ?
እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን። እስኪ ወደ ዋናው ጉዳያችን ከመግባታችን በፊት እንተዋወቅ ከአንቺ ጋር።
ትዕግስት ዘነበ እባላለሁ።
መልካም። የእንዳልካቸው ዘነበ እህት ነሽ?
የእንዳልካቸው ዘነበ ታላቅ እህቱ ነኝ።
ታላቅ እህቱ ነሽ?
አዎ፣ እንዳልክ አራተኛ ልጅ ነው።
አራተኛ ልጅ ነው።
አዎ
መልካም። እንግዲህ ከሰሞኑ ከእሱ ጋር በተያያዘ በማህበራዊ ሚዲያ በፍርድ ቤት የእስር ትዕዛዝ እንደወጣበት አይተናል። እንግዲህ ምንድን ነው የሚለው? ተጠርጣሪዎች ይልና ከሌሎች ተጠርጣሪዎችም አሉ። አቶ እንዳልካቸው ዘነበ ዘካሪያስ ተብሎ የፍርድ ቤት የእስር ትዕዛዝ ባሉበት እንዲያዙ ማለት ነው።
አዎ አዎ
በአቶ ታምራት ባቢሶ
ዳኛው
በዳኛ ተጽፎ የወጣ ደብዳቤ በ021204 አንብበናል። ምንድን ነው ጉዳዩ? ምንድን ነው የሆነው ነገር?
የተፈጠረ እኛ ምንም የምናውቀው ነገር የለም። የእስር ትዕዛዝ ከዚህ አዲስ አበባ ለሱ መላኩን ነው የምናውቀው። ከዛ ውጭ ቤተሰቦቹን ማንገላታት፣ ማሰር፣ ታናሾቹን ታስሮ ነው ያሉት። ቀጥሎ ከሱ በኋላ የተዘረዘሩት ወንድሞቹ ናቸው።
እንዳለ ከስር የተዘረዘሩት ወንድሞቹ ናቸው። ተከተል ዘነበ ዘካሪያስ።
ተከተል ዘነበ፣ ቴዎድሮስ ዘነበ፣ ቴዎድሮስ ዘነበ ዘካርያስ ታናናሾቹ ናቸው። ተከተል የእሱ ታናሽ ነው። የተከተል ታናሽ ቴዎድሮስ ነው። እነሱ ናቸው ታናሽ ወንድሞቹ ናቸው። ምንም በማናውቅበት ነው እንግዲህ አሁን እንዳልክ ምንም የሚያውቀው ነገር የለም። በ fake account ተሰደብኩ የሚባል ነው ክሱ።
ክሱ ከሳሽ ማን ነው?
የብርብር ከተማ ከንቲባ ነች።
ከንቲባው ናቸው የከሰሱታ?
ከንቲባ ሴት ናት። አዎ
ሴት ናቸው። እስቲ ቆይ ምናልባት ለአድማጭ ተመልካቾቻችን ነገሩንም ዝርዝር ለማድረግ የወጣውን ደብዳቤ ባነበው ለብርብር ከተማ ፖሊስ ጽሕፈት ቤት ይላል፣ ብርብር ይላል።
አዎ
ተጠርጣሪዎች አንደኛ አቶ እንዳልካቸው ዘነበ ዘካሪያስ፣ ሁለተኛ አቶ ተከተል ዘነበ ዘካሪያስ፣ ሶስተኛ አቶ ቴዎድሮስ ዘነበ ዘካሪያስ የተባሉ በሐሰተኛ መረጃ ማሰራጨትና የጥላቻ ንግግር በማህበራዊ ድረገጽ ማሰራጨት ወንጀል የተጠረጠሩ መሆናቸውን በመግለጽ የመያዣ ትዕዛዝ እንዲፈቀድልን በማለት ፖሊስ በቁጥር ብከፓ ዝባር 457 ዝባር 19 ዝባር 2014 በቀን 02/12/2014 ዓ.ም ባቀረቡት የመያዣ ትዕዛዝ እንዲፈቀድ በጠየቁት መሰረት ተጠርጣሪዎች ሕገ መንግስታዊ መብታቸው ተጠብቆ ከየትኛውም የኢትዮጵያ ግዛት ተይዘው እንዲቀርቡ የምዕራብ አባያ ወረዳ ፍርድ ቤት አዟል ይላል።
አዎ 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 አዎ
እንግዲህ ሶስቱም ላይ ሁለቱ ተይዘዋል። አሁን ሁለቱ መቼ ተያዙ?
ሁለቱ ተይዘዋል። አንደኛው በቀን 4 ነው 3 ነው የተያዘው እና እሱ ደግሞ ዛሬ ነው በራሱ ነው መጥቶ እንደዚህ ፌስቡክ ላይ አይቶ ነው መጥቶ ገብቶ ራሱ እጁን የሰጠው።
እሺ፣ አሀ፣ አሁን እሱ እጁን ሰጥቷል እንዴ እንዳልክ?
እንዳልክ እጁን ሰጥቷል።
እና ተይዞ አልገባ።
ቃሉንም ተቀብለውታል።
አሁን
ገብቷል። አዎ ጣቢያ ነው፣ ምዕራብ አባያ ወረዳ ጣቢያ።
እጁን ሰጥቶ ገብቷል።
አዎ
እንግዲህ ምንድን ነው በዋነኝነት የብርብር ከተማ ከንቲባ ምንድን ነው አሁን ያቀረቡት ቅሬታና ለመክሰስ ምክንያት የሆናቸው? በግል ተዘልፍ ያለው ተበድያለሁ
በግል ጸብ ነው። በግል ጸብ ይኸውልህ ምንም አሁን እሷ የብርብር ከተማ ከንቲባዋ ያገናኘችው ወስዳ ከብሔር ከፖለቲካ ጋር ነው። ግን ምንም ያ ጋር የሚነካካ ነገር የለውም። ይሄ ሆን ተብሎ እንዳልክን ለማሸማቀቅ ካለበት ቦታ እንዳልክን ወደ ታች ለማድረግ የተደረገ ሴራ ካልሆነ በስተቀር እንዳልክ በእንዲህ አይነት ተግባር ውስጥ ተሳትፎ አያውቅም። የኢትዮጵያ ሕዝብ ደግሞ ለሱ ምስክሩ ነው። እሱ ከእንዲህ አይነት ተግባርም ተሳትፎ አያውቅም። ምናልባት ወንድሞቹም ስራ አጥ ናቸው። በማህበር ተደራጅተው ባሉበት ማህበር ቤት እየሰሩ እያለ በላያቸው ላይ ከነዕቃቸው ቤቱ እንዲፈርስ ትዕዛዝ አውጥታለች።
እና ፈርሶባቸዋል።
የከተማው ከንቲባ ነኝ በማለት አዎ፣ ብዙ አይነት በደል እየደረሰብን ነው። ወላጅ እናቱ ላይም እኔ አሁን ብርብር ከተማ ዙሪያ ወረዳ ፖሊስ ነኝ። ሳጅን ትዕግስት ነኝ።
እሺ።
ግን በስውር አጠፋሻለሁ የሚል ዛቻ እኔ ላይም እየደረሰ ነው። መላ ቤተሰቦቻችን ላይ ነው ይሄ አፈና እየደረሰ ያለው። የኢትዮጵያ ሕዝብ ድምፁን ይስጠን ይስማን ነው የምንለው። እኛ ታፍነናል፣ እየተረገጥን ነው፣ እየተገረፍን ነው፣ እየታፈንን ነው፣ እየታፈርን ነው። ያለምንም ምክንያት ማስረጃ አልተመሰከረበትም። እንዳልክም fake account ከሺህ የበለጠ አለው የሱ። እንዳልካቸው ዘነበ ዘከሪያስ ለገባ የ fake account አለው። በራሱ account አይደለም የተደረገው፣ በሀሰት ተቀነባብሮ ሆን ተብሎ እንዳልክን ከነ ቤተሰቦቹ የማጥፋት
ይህንን ይመስላል እንግዲህ እንደተመለከታችሁት በጣም ያሳዝናል። ታላቅ እህቱ በሚገርም ነገር ገልጸዋለች። እውነቱ ያው እሱ እስር ቤት ነው ያለው። እንዲሁም ደግሞ ተጨማሪ ሁለት ወንድሞቹ ታስረዋል ማለት ነው። ይሄ እንግዲህ የዘረኝነት የበላይነት የሚያመጣው ጣጣ ነው ማለት ነው። በአሁን ሰዓት ወንበሩን የያዙት ከትናንሾች የማይሻሉ ናቸው ማለት ነው። ለምስኪን እናት ለምስኪን አባት የማያዝኑ፣ በብርና በእንትን እየተደለሉ ሰውን ለማጥፋት የተደራጁ ናቸው ማለት ነው። ምክንያቱም ትልቅ ሰው ከላይ ሲቀመጥ ጠቡንም ሆነ ምኑን ተመካክሮ እንደመፍታት፣ እነሱ ግና ወደ ሕግ እያቀረቡ ሰውን ለማሸማቀቅ፣ ሰውን ካለበት ዝቅ ለማድረግ እየሞከሩ ነው። እንደዚሁም በተለያየ አካባቢ ይሄ ነገር እየተፈጸመ ነው። ብቻ እግዚአብሔር አምላክ አንድ እንዲያደርገን ጸሎት ያስፈልገዋል። አሁን ያለንበት ሀገራዊ ሁኔታ ሀይ ባያቷል። ሁሉም የበላይነት እንዲሁም ሪፖርት ቦሌ ላይም ራሱ ቪዛ፣ ህጋዊ ቪዛ ራሱ ያላቸው ወደ ውጭ መሄድ አልቻሉም። ቪዛ ለመመታት እስከ 40,000 ብር በህገ ወጥ መንገድ እየተከፈሉ ነው ያሉት። ምክንያቱም በቃ ሁሉም እንደ ባይ ያለበት ቦታ ላይ ራሱ መንግስት እያደረገ እየሾመ ነው ማለት ነው። ምክንያቱም ይህም የመጣው ደግሞ ሀይ ባይ መንግስት ስለሌለው ነው። እና እንግዲህ ሁላችሁም በዚህ አስተያየትና comment ኣችሁን ጻፉ። እነሱንም እግዚአብሔር እውነቱና ሀቁን አውጥቶ በሰላም ወደ ቤታቸው እንዲመልሱ ምኞቴ ነው። እንዳልክም በሃይማኖቱ ጽኑ፣ ታታሪ፣ ጎበዝ ልጅ እንደሆነ እናውቃለን። እኛ ሁላችንም ሚዲያ ላይ እያዝናናናን እውነትን በመናገር ይታወቃል። ከዘረኝነት ከሃይማኖት ነፃ ነው። በሃይማኖቱ የጸና ነው እናውቃለን። እመቤቴን ሲያገለግል በከበሮም በምንም እና እንግዲህ የሚያምለው አምላክ እሱ ይርዳው፣ የእናት የአባቱ ጸሎት ይርዳው። ሀገራችን እንግዲህ ሀይ ባይ ስላጣች እግዚአብሔር ሆይ እሱ ይድረስልን ነው የምለው። 2015 የሰላም የፍቅር እንዲያደርግልን ከወደዚሁ እየተናገርኩኝ ፋሲካ ነኝ። ፋሲካ የወሎ ልጅ ዩቲዩብን subscribe ና like በማድረግ share አድርጉ። የዜግነትን ኢትዮጵያዊነትን የተሰማኝን በዚህ መልኩ ገልጫለሁ። አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላም በሉ።